ድንገት በሌሊት ዝናብ ሲጥል አድሮ ሌሊት ላይ ዝናብ መጥቶ እቃችን እንደውም ለማዳንም ተቸግረን በግድ ነው እቃችን ሁሉ ወደ በረንዳ ላይ እና ቄራ ላይ ሰቅለን ያለ ነው። አሁን ራሱ የሽንት ቤቱ ተደንብቷል። ክሽናውም ሸዋር ቤቱ በሙሉ ተደንብቶ ሰገራውና ሽንት ቤቱ አንድ ላይ ተቀላቅሎ ነው ያለው። አሁን ያን ትላትሉ እንደ ኮስ የመሰሉ ትላትል በሙሉ ተራብቷል። ያን አሁን ልጆቹ እጃቸው ሲነኩ ወደ አተትና ወደ ኮሌራ ምናምን ተቀይሮ ልጆቻችን በበሽታ እንዳይጠቁ ነው አሁን አብዛኛው። እና ደግሞ ይህን ወደ ጎርፉ ምን ጊዜም እዛ በጠለ ሰዓት ወደሚወጣበትን መንገድ ተፈጥሮ ውሃው እንዲወጣልን፣ አሁንም ካልወጣ ደግሞ ይሄ ዝናብ አሁን ደግሞ ይመጣል። አሁን አለ፣ አሁን ከመጣ ደግሞ የበለጠ ደግሞ እየፈጠረ ይሄ በሽታ ለእኛ ጠንቅ ነው የሚሆን። አሁን ቢምቢ ራሱ መራቢያ ነው የሆነ አሁን።
የገባብን 11 ሰዓት ላይ ነው። ተኝተን ስንል ልጆቹን እዚህ ጋር ያገኘናቸው አራት ልጆች፣ የ3 አመት ልጅና የ2 አመት ልጅ፣ አንዱ የ6 አመት ልጅ ነው፣ አንዱ የ4 አመት ልጅ ናት። እቃችን እንዳለ ተበላሽቷል። ፍራሽ ምን ምን ሁሉም ነገር ተበላሽቷል። ፍሪጁን ተንጣሎ ነው እዚህ ጋር የተገኘው። ሰዎቹ ናቸው ተባብረው ያወጡልኝ እዚህ ያሉ ሰዎች።
አሁን ልጆችና እንስሳዎች ምናምን አንትን ብለን አትርፈናል። ያው እቃችን ከሞላ ጎደል እቃው እዛው የቀረ ራሱ አለ። ያው የሚታይ ነገር ውስጥ ለራሱ ቢገባ እዚህ መኝታ ቤት እዛው ያለው ቤት ውስጥ ያለ ንብረቶች ላይም አሁን አንድ ሰርቪስ አለ፣ እቃ እንድትዘጋ እዛው ውሃው እንትን ያለው አለ የሞላው ሽንት ቤት ምናምን እዛ የተደለባለ ያው የሚታይ ውሃው እንዳለ መጥቶ ነው ያለው። የሽንት ቤቱም የምኑም እዚሁ ነው ያለ፣ መውጫ የለውም። ያው እኛ መፍትሄ ነው የምንፈልገው። ምክንያቱም ልጆች ይዘን እንስሳዎች ይዘን ወዴት እንደምንኖር ወዴት እንደምንሆን አይኸው አለን። እንደዚህ ተጠልለን ያለ ነው። እዚህ ሸራ ወጥረን በቃ እዚች ላይ እንትን ብለን ያለ ነው።
አሁኑ ማለት ነው ውሃ ማለት ነው በጣም ተለቀልቆናል። ብዙ እንስሳ የተጎዳለ፣ ቤትም ንብረትም ውስጥ ቀርተዋል። ብዙ አይነት ችግር ደርሶብናል እዚህ ማለት ነው። ከነ ልብስ ይዘህ የወጣ ሰው የለም። ከነ በቆሎም እዚህ እህል ዘሩም ሁሉም ልብሱም ውስጥ ቀርተዋል። አሁን ራቆት ነው በብዛት የወጣው። ከዛ አሁን ውጭ የነበረ ሰዎች ነው ትንሽ ልብስ የመጣልን ማለት ነው።